ግን መናገር አልፈለኩም እና በዚህ ሁሉ ነገር ያዘናችሁ ቤተሰቦች በጣም ይቅርታ አድርጉልኝ።
ይቅርታ መጠየቅ ነው የምፈልገው እና ሀብታሙ እኔ ከአንተ ውጪ እንደማልኖር አውቃለሁ። አንተም ብትሆን አካልን አውጥተህ ሰጥተኸኛል፣ መቼም አትረሳኝም። ግን አሁንም ና ሁላችን እንስራ፣ አብረን እንሁን፣ ፍቅራችን እናድስ። አሁንም እኔ አልከዳውክም፣ አሁንም እየጠበቅኩ ነው ነው የምለው እና በዚህ ነገር ቅር የተሰኛችሁ ሰዎች በጠቅላላ በጣም በጣም ይቅርታ አድርጉልኝ።
የተክልዬ ልጆች እንግዲህ ሁሉም ከሀብትሽ ጎን ናቸው። በጣም ደስ ብሎናል። ይሄ እንግዲህ እኔንም ይመለከታል። በድምጽ ባልገ እንዴ አንተ የለም እንዴ? እንግዲህ እኔም ከጎኑ ነኝ።
ግባ አንተ እስከ ጎናቸው።
ነገር ሁላችንም ከጎን ነን።
እኛም ከጎኖች ነን አባት፣ እንወዳለን brother፣ ከጎን ነን።
እሺ ተክልዬ እንዳለ ከሀብትሽ ጎን ናቸው family።
እና ያንን ነገር እያየን በፍጥነት እሷም እሱም መጥተው ነገሩ እንዲፈታ ከማሰብ የተነሳ live ላይ በየቦታው ውሸት የሆኑ መረጃዎች ይተላለፋሉ፣ included እኛንም ጨምሮ።
ባለ እየተባለ ስላለ ያንንም ማጥራት ስለፈለገ ነው። በሌላ መንገድ ደግሞ እዚህ ጋር ባለበት ሁኔታ ያለውን እውነት አውጥቶ መናገር ስለፈለገ፣ ራሱን ሰላም እንዲያገኝ ስለፈለገ ነው። እሱ በመጣበት confidence እሷ ከሱ በፊት እኛን የምታውቀን እሷ ነች። ገንዘብ ተሰብስቦላት የታከመችበት room ነው፣ ታውቀዋለች። መምጣት ትችላለች። ጠይቀናል፣ እንድትገኝ ብለናል። በሰዎች አስጠይቀናል። ስልክ ተሞክሮላታል። በየትኛው መንገድ ልትመጣ አልፈለገችም። ስለዚህ እዚህ ጋር እውነት አለኝ ብሎ ከመጣ፣ እውነት አለኝ ብሎ የመጣን ሰው አይ እሷ ስለሌለች ተመለስ ከሚሉት ውስጥ አይደለም። እውነቱን እዚህ ጋር ይናገራል። እዚህ ጋር ከሚናገረው record ተደርጎ የሚለቀቅ ስለሆነ በዚህ ላይ ነገ ጠዋት፣ ዛሬ ግን ፊት ለፊት የምትመልስ ይቀላታል። መጣ በቃ ጥፋትም ካለ ሀቅም ካለ ይሄ ልጅ ልናስጨንቀውም አይደለም። ቢያንስ ያለበትን ሁኔታ ስንሰማው ሊገባን የሚችል ነገር አለ። እኔ በጣም surprise የሆንኩበት ነገር አለ። ከበቂ በላይ ገንዘብ ተሰብስቦ፣ ከበቂ በላይ በንግድ ባንክ የዶላር account ገብቶ ይሄ ልጅ ወደ ትኬት ቀይሬ ልመለስ $100 ስጡኝ በሚልበት ጊዜ አንሰጥም ተብሎ መከልከል ለእኛም አለ። ወደ ኢትዮጵያ ሲመጣ ምንድን ነው ብቻውን ሲመለስ የሚበላው ነገር አለ ወይ? Group ላይ እያንዳንዷ ቀን ይሄ ገንዘብ ተጠይቀናል፣ ይሄ ተብለናል እየተባለ ይቀመጥ ነበር። ለምን ይሄ አልተቀመጠም? በመሀል ላይ ጠይቀናል። የአክስት ልጅ ተብሎ ስለነበር እኛም የሰማነው የጋብቻ ፎቶ ሲመጣ ይሄ ነገር እንዴት ነው ብለን ጠይቀናል። እስኪ ይህንን የመሰለ ልጅ አስተዋውቂ ነው እዚህ group ላይ ይምጣና ወይም አንትን በይና ቪዲዮ ላይ መጥቶ ቲክቶክ ላይ አስተዋውቂም ብለን ጠይቀናል። ልትመጣ አልፈቀደች። ያ ጥያቄ ስላለብን ነው ዛሬ ሀብታሙ የመጣው። ተመልሶ ይገባል። ምናልባት ኔትወርክ ይሆናል።
ይሄ ነው ያለው እውነቱ ነገር ይሄ ነው። አሁንም ቢሆን ብር የሚያሰባስብ ሰው ካለ ብር አይሰባሰብም። ለበላተኛ እንዳትሰጡ ብራችሁን፣ ብራችሁ እንዳትበሉ። የሚሰበሰበውን ብር በዚሁ በፋቄ ፍቅሩ እነዚህ ባሉበት ብሩ የሚሰባሰበው በዚሁ ነው።
ውዶቼ እንዴት ናችሁ? ሰላም ናችሁ? የአዜቲ ቤተሰቦች ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔም ስቃጠልበት የነበረው part ይሄ ነው ማለት ነው። አሁን ፍቃዱ እንደተናገረው እኔም surprise የሆንኩት ወደ ሀገር ሊመለስ ሲል $100 የተከለከለ ለመመለሻ፣ እሱም በጣም ነው እንትን ያለኝ ብሏል። እኔም ያቃጠለኝ የእሱ part ነው ከማንኛውም በላይ ማለት ነው። እውነተኛ የአይምሮ ያላችሁ ሰዎች ከሆናችሁ ይሄ ነገር በጣም ነው የሚያቃጥል፣ በጣም ነው የሚያሳዝነው፣ በጣም ነው የሚያናድደው እና ይሄን ነገር በደንብ እስኪያስተውሉት። ይሄን አክል ነው ጭካኔዋ ልጅቷ። አሁን ግን ምን ብላን የመጣችው? ይቅርታ ቤቴን፣ ጓዳዬን፣ ገበናዬን ሚዲያ ላይ አላወጣም ብዬ በሽማግሌ እንፈተዋለን ብዬ ነው ያልተናገርኩትና ይቅርታ ብላ ሮሃማ መታለች። ሲጀመር መርዝም አልጠጣችም፣ ምንም አልጠጣችም። ፊቷን ይኸው እንደምታዩት ነው። ምንም አልታመመችም። አውቃ ነው የነበረው። አሁንም ደግሞ ተመክራ ነው። ማን የመከራት ካላችሁ ያ ቲስ ነው፣ ቴስ የሚባለው ሰውዬ እሱ ነው። የሆነ ጦጣ ፊት ማለት ነው። እሱ ነው የመከራት። ብትወዱም ብትጠሉም ማለት ነው። እውነቱን ነው ስነግራችሁ ማለት ነው። እና እሱ መክሯታል። እንደዚህ እንደዚህ በይ፣ እንደዚህ በይ ተብላ ተመክራኖችንም መልስ ለመጀመሪያ ጊዜ እንግዲህ መልስ የሰጠችው ረሃማ ማለት ነው። እና በጣም ነው የሚያሳዝነው ያደረገችው ብዙ ነገር የበደለችው ልጁን ማለት ነው። እና ሁላችንም የምናውቀው ነው፣ እውነቱን የምናየው ነው አደለ? ያሳፍራል። በጣም ነው የምታሳፍረው። እንግዲህ አሁን ወጥታ በቲክቶክ ላይ የሰጠችውን መልስ ሰምታችኋል። ይሄ ነው መልሱ። መቅረብም አትፈልግም፣ ሰው እንዲጠይቃትም ማውራትም አትፈልግም። እችን ቪዲዮ ሰርታን የለቀቀችው ይቅርታ ብቻ። ያሳዝናል በጣም ማለት ነው። እና እኔ እንጃ አሁን ባሌ ነው ትዳሬ ነው በጣም ነው የምወደው ምናምን። አሁን ሰዎች ስለተረባረቡ ብዙዎቹም አሜሪካ ሚዲያ ላይ ያለችው አሜሪካ አግብተን እንውሰድህ እያሉት ነው። ሴቱም ቆንጆ ነህ ውብ ነህ እያለ አድናቂው ምኑም በጣም ነፍ ነው ጨቅ ስላለ ለዛ ነው አሁን ፈርታ ነው ማለት ነው እንጂ አሁንም ወደሽው አይደለም። አትዋሺ። ብትወጂውማ መጀመሪያ ይሄን ቁሳቁስና ልመናን ወደሽ ወደ ልመና አትሄጂም። ከዚህ ልጅ ጋር ነበረ ጾምሽን ውለሽ ምታድሪው። ይሄን አክል መስዋዕት ለከፈለልሽ ሰው ብትወጂውማ እንደማትወጂውማ ያሳየሽንና የተነበበብሽ እውነትን ከተናገርን ልንገርሽ ረሃማ፣ ለአንቺ ኩላሊቱን ነቅሎ እንደሰጠሽ እኮ ሳምንት ሳይሞላ እኮ ነው ምግብ ከልክለሽው ወዲያውኑ ወደ ኢትዮጵያ እንዲመለስ የተደረገ። መሳፈሪያ ሁሉ ከልክለሽው ለምኖ እኮ ነው ኢትዮጵያ የተመለሰ። ባለጌ ብትወጁ ይሄንን ነገር እንደዚህ ታደርጊ ነበር? ወንድምሽ እንኳን አልሰጥም ገንዘብ ቢል ደውለሽ አንቺ ለነፍቃዱ ከአንቺ ጋር ላሉ ሰዎች ወንድሜ እንደዚህ እያደረገ ነው፣ በራሱ ስም በሀብትሽ ስም ብር አስገቡለት ብለሽ ትኬት ይቆረጥለት ብለሽ አታመቻችም? ከወንድምሽ ጋር አትጣይም? ወንድምሽ ነው እንዴ እየሰጠሽ? እሱ ወንድምሽማ ብር ሊበላ ነው ከአንቺ ጋር ያለው ብሩ ምኑ ሁሉ ነገር በወንድምሽ ቁጥጥር ስር ነው። ሀብታሙ ከብር ንክኪ ከምን ንክኪ የጸዳ ባዶ እጁ ንጹህ ልቡን እንደ ወረቀት የጸዳች ንጹህ ፍቅሩን ነው ይዞ አንቺ ጋር የመጣ ማለት ነው። እና በጣም ባለጌ ነሽ። የሁላችንንም አሁን ፍቃዱ እዚህ ጋር የተናገረው ስሜት እኔም ደጋግሜ የሰራሁበትና የተናገርኩት አይምሮዬን የቆረቆረኝ part እዚህ ነው። ወዲያውኑ ኩላሊቱን ከመስጠቱ እዛ የሚበላው አጥቶ እግዚአብሔር ዘር ማንዘርሽ ይለምልም መስከረም የምትባየው ኢትዮጵያዊ እህታችን ምግቡን እያበላችው የዕለት የዕለቱን ወደዚህም ሲመጣ ከወንድሟ ጋር ትኬት ቆርጣ አመቻችታ ወደ ሀገር የሸኘች ጀግና እህታችን ናት። ልትመሰገን ይገባል እሷ ማለት ነው። እና አንቺ በጣም ባለጌ ነሽ። የምን ይቅርታ የምን ምናምን። ዛሬማ አየሻ ሁሉም ተረባረበ እኮ አልታየሽም፣ ጨልሞብሽ ነበር ይሄን የመሰለ እንቁላል ልጅ። አሁንማ አዳሜ ያም ለኔ ያም ለኔ ሲለው አማረሽ ፍቅሬ ውዴ ማለት ጀመርሽ። አይፈልግሽም ከዚህ በኋላ እንደው ቆሻሻ አትረቢም። አንቺ መጥፎ ሴት ነሽ፣ አረመኔ ሴት ነሽ። እውነቴን ስነግርሽ ማለት ነው። እና በጣም ነው የሚያሳዝን። አለ እኮ ብዙ ነገር እኮ ይደረጋል፣ ብዙ ነገር እኮ ሰዎች ያደርጋሉ። እና እንዲሁም ደግሞ እህታችን እንግዲህ ፋሲካ ሴፉ ላይ ቀርባ የመዳም ቅመሞችን ደግሞ ፋሲካም እንግዲህ ያው እንትን ብላልናለች ማለት ነው። ለማንኛውም like፣ share፣ subscribe እያደረጋችሁ ቤተሰቡ ነው ሀሳብ አስተያየትን መስጠትም ይቻላል ማለት ነው። እና ምን ትላላችሁ በዚህ ጉዳይ? እንግዲህ ለመጀመሪያ ጊዜ የሰጠችውን መልስ ሰምታችኋል። እወደዋለሁ ፍቅሬ ነው ውስጤ ነው ብላለች። አሁን ማለት ነው ማን ይሰማታል? የሚሰማት አለ ብላችሁ ታስባላችሁ? እኔ አልሰማትም ማለት አናዳኛለች በጣም። እሱ አዎ ይቅርታ ሊያደርግላት ይችላል በየዋህነት ልጁ የዋህ ነው ምስኪን ነው ማለት ነው። እና እሷ እንኳን እንደዛ ስትሆን ፌንትን የነቀለ እዛ ሴፉ ጋር ሂዶ ማለት ነው። ማለትም ይወዳታል፣ ግማሽ ጎኑ እኔ ጋ ነው የትም መሄድ የለም ይቅርታ እና ምናምን ብለዋለች። አሁን ተመክረሽ ነው ይሄንን ያልሽው፣ ተመክረሽ ከምሬ ነው የምልህ። ያ ልጅ ነው የመከራት አብሮ የሚሄደው ልጅ።
በእሷ በኩል ያለውን ለምንድን ነው ማንሰማው? እንዲሁም በቲክቶክም ይሁን እሁድ ቀርቦም ይሁን ሁለቱም ቀርቦ ለእኛ መልስ ቢሰጡን እኛ ራሱ ልባችን አንድ ነገር ላይ ያርፋል። አሁን ግን ተጨባጭ የሆነ ነገር የለም። ከሰማነው ነገር አንጻር በእሱ ጎን ነው ቆመን ያለ ነው። እሱ ጎን መቆማችንም ደግሞ ከዚህ ሰዓት ልክ ነው። ግን ቢያንስ እሷ ምክንያትም አለኝ የምትል ከሆነ ግን ወጥታ ብታስረዳን ቢነገር አሪፍ ነው።
እንደምትገኝ ሁሉ የዛን ቀን ግን አልተገኘችም። አየሽው አይደል? በእነዚህ አሁን እውነቱን ነገር ያለው ማን ያለው ፋቂ ፍቅሩ እና ሌሎችም እዛ መቅረብ ነበረባት፣ አልቀረበችም። ያ ምንድን ነው ስላልፈለገችና የራሷ ችግር ስላለ፣ ገባሽ አይደለ? የሰራችው ስራ ስላሳፈራት እንዴት ትቅረብ? እሺ አሁንም እሺ ወደ ኢቢኤስ ሄዳ በሰይፉ interview ልደረግ ብትል እሱስ ፈቃደኛ ይሆናል? ህይወቷን የታደጋት ማን ነው? አይሾ አይደለ? ልጅቱ ምን እንዳሰበችም አይታወቅም። ይሄ ሀብቴ ግን ልጁ ግን እውነተኛ ሀቅና እውነት ስለያዘ ግን ቀረበ።
አሁንማ እኮ በዚህ ሰዓት ከእሱ ውጭ እኮ ምንም የምንለው ነገር የለም። ማለት አንደኛ ነገር እሱ በሰማው ንጋታ ወጥቶ ሀሳቡን አጋርቶናል። በሱ በኩል ያለውን ተረድተናል። ከዛ በኋላም ደግሞ በቀደም ማታ እሱን አግኝቶ የማውራት እድል ነበረ። ግን ደግሞ እቺ ልጅ ልቀርብልን አልቻለችም።
አትፈልግም። ልጅቷ እኮ ልቀርብ ያልቻለችው እኮ ውሸታም ስለሆነች ነው። ሌላ እኮ ምንም ነገር የለም። የኢትዮጵያ ሕዝብ አትጨናነቁ። ልጅቷ የማትፈልግበት ምክንያት ውሸታም ናት፣ በጣም ዋሽታለች፣ ጨካኝ ናት፣ ባለጌ ናት፣ የገንዘብ ሰው ናት፣ ሸቀጣም ናት ረሃማ ማለት ነው። ምክንያቱም እናንተ ጭንቅላት ካላችሁ እስኪ አሁን ፍቃዱ እንደተናገረው እኔም ደጋግሜ ቪዲዮ ላይም live ላይም እንደተናገርኩት እች ልጅ ፍቅር ቢኖራት እሱ ወዲያ ኩላሊቱን እንደሰጣት ምን አባቷ መሳፈሪያ እንኳን ወደ ሀገሩ እንዳይመለስ እንኳን በሰው ሀገር የሚበላውና አሳጥተው መሳፈሪያ አሳጥተው ይሄንን እንኳን ካጠገቡ ቁማ አይዞህ ወንድሜ ብላ ወደ ሀገር እንዲመጣ የሸኘችው እንቋ ጎበዟ ሩሩሃ ጀግናዋ መስከረም ናት አደለ? እሷ ናት። ሰምተናል ካንደበቷ እሷም ስትናገር ማለት ነው። አፍታሙ ቢናገር ውሸት ነው ልንል እንችላለን እንዴ? እዚህ ጋር ታዩን በዚህ ጋር ገምቷት እችን ልጅ እና ልጅ ቆሻሻ ልጅ ናት፣ የገንዘብ ሰው ናት፣ ባለጌ። አሁንም አትጠቅምህም፣ አትሆንህም። አንተ የራስህን ህይወት ኑር። ከዚች የበለጠች ቆንጅየዋን ታገባለህ። ደሞች አይጥ